ሙስጠፋ ላይ የተጠመደው ቦምብ፣ ፈንጁን የቀበረው ተጋለጠ። ብልጽግና ወይንስ ኦብነግ? ብዙዎች በህወሓት መራሹ የኢህአዴግ መንግስት መከራቸውን በልተዋል። አሁን ስልጣን ከጨበጡ መካከል ግን እንደ ሙስጠፋ የተሳደደ፣ ቤተሰቡ የተጎዳ ሰው የለም ብንል ከእውነት አንርቅም። ጥጋበኛው አብዲ ኢሌ ወንድሙን በሰዓት 80 በሚበር ፓትሮል አስጭኖ በረሃ ላይ እስኪ ብረር ብሎ ፈጥፍጦታል። የወንድሙ ሞት አባቱን ለህመም ዳርጓል። ሙስጠፋ በስተመጨረሻ ከሚሰራበት እርዳታ ድርጅት ለቆ ከሀገር እንዲሰደድ ሆኗል። አብዲ ኢሌ ህወሓትና አጥፊው የቀድሞ ሶማሌ ክልል ልዩ ኃይል ኦጋዴንና ህዝቡን አሳር ሲያሳዩት ያጋለጠው፣ ለሶማሌ ህዝብ ቆሞ ድምፁን ላለም ያሰማ፣ ኦጋዴን በዓለም ስሟ እንዲታወቅ የለፋ ሙስጠፋ ነው። ታዲያ ይሄ ሰው ክልሉን ይመራል ብሎ የጠበቀ ሰው ፈጽሞ አልነበረም። ያኔ የዛሬ 3 ዓመት ገደማ ድሬዳዋ ላይ አብዲ ኢሌን ለማንሳት የሶማሌ ክልል ማህበረሰብ ሽማግሌዎች፣ ምሁራን፣ አመራሮች፣ የጎሳ መሪዎች ጭምር ሲሰበሰቡ አብዲ ኢሌ ድሬዳዋ ድረስ ወታደር ልኮ ሊገድል ሞክሮ ነበር። ከሱ መነሳት በኋላ ወደ ስልጣን የመጣው ሙስጠፋ ከህወሓት ጀምሮ የክልሉን በጀት የራሳቸው እየመሰላቸው ሲግጡ የኖሩ ጠልተውታል። አሁን በብልጽግና ስም አመራርም የሚፈለገውን ያህል ጠርቶ አልጠራም። ጊዜ ጠብቆ የሚገላበጥ፣ የቀድሞ የክልሉ ግፍ ኪሱ ሲገባ የነበረው ብር እንዲመለስ የሚሻ ብዙ ነው። ክልሉን እንዲህ ለሀገሪቷ ምሳሌ አድርጎ መቀየሩ ሙስጠፋ ላይ የቀኑ እልህ የነከሱም በፌዴራል መቀመጫ ብዙ ናቸው። የፋይናንስ ሚኒስቴሩን እዚህ ማምጣት እንችላለን። አንድ ሰሞን ፓርቲን ቀማኝ ሲል ያነሳው ብጥብጥ ሙስጠፋና እሱን 4 ኪሎ ቤተ መንግስት ከጠቅላዩ ጋር ስብሰባ ያስቀመጠ ጉዳይ እንደነበር አይረሳም። ከሰሞኑ ሙስጠፋ ላይ ብዙ አድማ ተሸርቦ ነበር። አሁን ከሸፈ ይባል እንጂ ውጥኑ ከማን የመጣ ነው ሲባል ከውስጥ ብልጽግና ከውጭ ኦብነግ እንደሆነ ይታያል። ግና ሙስጠፋ ማውረድ የሚፈልገው ማን ነው? በእጅ አዙር የሚጫወተው የብልጽግና መንግስት ወይንስ ራሱ ተለጣፊው ተቃዋሚ? ይህ ሰሞንኛ ሰምታችኋል ነው። የሙስጠፋ ጠላቶች ማን ናቸው የሚለውን በመረጃ ወደ ኋላ ተመልሰን ልናስቃኝ ወደድን። ታዲያ ተራ ክስ ሳይሆን በማስረጃ ነው። ይህንን ብርቱ ሰራተኛ፣ ክልሉ ለሁሉም ኢትዮጵያዊ ትሁን ሲል የዲሞክራሲ ሞዴል የሆነውን ሰው ማን ገፍትሮ መጣል እንደፈለገ ይገለጥሎታል። ይከተሉን። እንደ አውሮፓውያን አቆጣጠር February 8 2018 በኢትዮጵያ ምድር ለውጥ እንደሚመጣ የተረዳችው ወያኔ የተስፋ መቁረጥ የመጨረሻ ካርድ የሆናት አብዲሌን ይዛ ወደ ናይሮቢ በድብቅ አመራች። ከኦብነግ ጋርም ብርጋዴር ጀኔራል ገብረ ዲላ ገብሬ አማካኝነት ትግራይና ሶማሌ ክልልን ከኢትዮጵያ ለመገንጠል በጋራ ትብብር እንደሚሰሩ፣ ለዚህም በሶማሌ ክልል በኩል አብዲሌ ይህንን ለማሳካት ሄጎ ተብሎ ወጣቶችን እንደሚያደራጅና በሂደት ስልጣኑን ለኦብነግ እንደሚያስረክብ ከስምምነት ይደርሳሉ። August 4 2018 አብዲሌ የክልሉን ምክር ቤት ተወካዮች ጠርቶ የመገንጠል ውሳኔ ለማስወሰን ሙከራ ሲያደርግ በመከላከያ ጣልቃ ገብነት ሲከሽፍ፣ ለወራት በብሔር ጥላቻ ስብከት በእቅድ ስልጠና ተሰጥቶት የተደራጀው ሄጎ ወጣት በክልሉ መንግስት አመራር በኩል የኦሮሞ ወታደር ጅጅጋ ገብቷል በሚል ቅስቀሳ ሁከትና ብጥብጥ መነሳቱ ይታወሳል። በወቅቱ ተልዕኮ ያልተሳካለት የኦብነግ ቃል አቀባይ የኢትዮጵያ ጦር ጣልቃ ገብነቱን አቁሞ ክልላችንን ለቆ ይውጣ፣ የአብይ መንግስት የህዝባችንን ፍላጎት ያክብር ብለው ነበር። ከዚያም ምን ቃል እንደተገባላቸው ባናቅም ምናልባት ክልሉን ለማስተዳደር ሊሆን ይችላል፣ ከናይሮቢ ሮጠው ወደ አዲስ አበባ ህዝባችንን ለማረጋጋት ነው በሚል ገቡ። August 22 2018 የክቡር ፕሬዝዳንት ሙስጠፌን በፓርቲው በኩል ለክልሉ ርዕሰ መስተዳደር እጩ ሆኖ በመቅረቡ ተበሳጭተው ኦህዴድን የህወሓት መንገድ ተከተላችሁ፣ ለእናንተ ተላላኪ መሪ ሆነ መረጣችሁ፣ የሶማሌን ህዝብ አላማከራችሁም ብለው ትዊተር ለቀው ከጊዜ በኋላ አሁንም ምን ቃል እንደተገባላቸው ባይታወቅም ያንን ጽሑፍ አነሱት። ክቡር ፕሬዝዳንት ሙስጠፌ አስመራ ድረስ ሄዶ ተቀብሎ አምጥቶ ቢንከባከባቸውም የስልጣን ወንበሩን በጎሳ ይገባናል፣ የአብዲሌ አልጋ ወራሽ ነን የሚል እምነት ያላቸው ኦብነጎች ከሄጎና ከወያኔ ጋር በተደጋጋሚ የመፈንቅለ መንግስት ሙከራ አድርገዋል። በግልጽ በቃል አቀባያቸው በኩል 9 ወር ብቻ ጠብቁን እያሉ በየቦታው መግለጫ ሲሰጥ ነበር። ከጊዜ በኋላ የሶማሌ ክልል ህዝብ በተለይ በኦጋዴን ጎሳ ህብረተሰብ ውስጥ የኦብነግ እውነተኛ ገጽታ ስለወጣና ስላወቁ ፊታቸውን አዞሩባቸው። በዚህም የተነሳ ለሁለት ተከፈሉ። ከብልጽግና ጋር ለውጡን ተቀብለው የህዝብ ተወካዮች በክልልም በፌዴራልም አባል የሆኑ ለህዝባቸው በማገልገል ላይ የሚገኙ፣ ሌላው ደግሞ ህወሓት ተመልሳ እንድትመጣ የሚፈልጉ ቡድን ነው። ፊልሰን አብዱላሂ የትኛው ቡድን እንደሆነች ለማወቅ አይከብድም። አሁን የኦብነግ የህወሓት ክንፍ የጠቅላይ ሚኒስትር ዶክተር አብይ አህመድ ደጋፊ መስለው ሙስጠፌ እንዲነሳና በፊልሰን እንዲተካላቸው ብዙ ደክመዋል። በተደጋጋሚ ከውስጥ በፊልሰን መሪነት፣ ከውጭ በቀድሞ የአብዲ ኢሌ አመራሮችና ከለውጡ በኋላ በተለያዩ የሥራ ኃላፊነት ቦታ ተመድበው በሙስና የተባረሩ የብልጽግና ፓርቲ አባላት ሁከትና ብጥብጥ አስነስተው የክልሉን መንግስት ለመጣል ሙከራቸው ከሽፎባቸዋል። ፊልሰን አብዱላሂ የክልሉን መንግስት ለመፈንቀል ሳይሳካ ሲቀር የፌዴራል መንግስትን ለማዋረድና ለማደናቀፍ በግልጽ ከወያኔ ጋር ተሰልፋ ስለ ትግራይ ጠበቃ መቆም ከጀመረችና በሶማሌ ክልል የራሱ የሆነው ናባድ ቲቪ በሶማሌና ሶማሌ ያልሆኑት ብሔሮች መካከል ግጭት ቀስቃሽ ዝግጅቶችን ስታቀርብ የክልሉ መንግስት ዘግቶባታል። በጠቅላይ ሚኒስትር ዶክተር አብይ የካቢኔ ሹመት ውስጥ እንደሌለች የተረዳችው ፊልሰን ስልጣኔን በፍቃድ የለቀቁ ብትልም ሰሚ ስታጣ ወደ ህወሓት ተቀላቅላ በሲኤንኤን እና ዋሽንግተን ፖስት ጠቅላይ ሚኒስትር ዶክተር አብይ አህመድን ማብጠልጠልና ስም ማጉደፍ ውስጥ ገብታለች። ከማስረጃ ይልቅ ስም ማጥፋቱን ማጥላላቱን መሳሪያ አድርገው ሰንብታለች።
ሴቶች ሚኒስቴር ከስሯ ሲሰሩ በነበሩ ባለሙያዎች የሚሏትን በሰማች። እንደ ዕድሜዋ የሥራ አቅሟም ያልደረጀ፣ አገርን የማታውቅ፣ በውጭ የፌሚኒስት doctrine የተጠመደ፣ የኢትዮጵያን ሁኔታ የማትረዳ ሆነባቸው ብዙ ታዝበዋል። ታዲያ November 5 2001 የህወሓት ጁንታ አዲስ አበባን ከበብናት፣ እጃችሁን ስጡ እያለ በምዕራባውያን ሚዲያ ሲያናፍስና በዋሽንግተን የሽግግር መንግስቱ ዘጠኝ የጥምር ፓርቲ ማለቱ ይታወሳል። አንድ ኡጋስ የተባለ የኦብነግ አባል ራሱን የሶማሌ ተወካይ ነኝ ብሎ በብርሃነ መስቀል የጁንታው ባለ ሀብት መቅረቡ ይታወቃል። 4 ኪሎ መግባት ሲያቅታቸው ኬንያ በመምጣት ከፊልሰን ጋር ተገናኝተው በብርሃነ መስቀል ስፖንሰርነት የሶማሌ ክልል መንግስትን አስወግደው ሌሎች ብሔሮችን ጨፍጭፈው የራሳቸውን አሻንጉሊት መንግስት ከመሰረቱ በኋላ ኦብነግ፣ ኦነግና ሌሎች የትጥቅ ኃይል ቡድኖችን በማደራጀት ኦሮሚያና ሶማሌ ክልልን የጦርነት አውድማ በማድረግ ሰሜን ያለውን መከላከያ ጦር ወደ ምስራቅ እንዲዛወር ለማድረግ የወያኔ ሴራ ነው። February 6 2022 በጅጅጋ ከተማ ሳህል ሆቴል ከዚህ በፊት በሙስናና በስራ ድክመት ከኃላፊነት የተነሱት የቀድሞ አመራሮች ራሳቸውን ተገንጣይ የብልጽግና ፓርቲ እርምት ክንፌን በማለት ህዝቡ እንዲነሳና ከጎናቸው እንዲቆም ጥሪ ቢያስተላልፉም ህዝቡ ሌባ ናችሁ አንሰማችሁም ብሏል። እቅዳቸው እንዲታሰሩና ጀግና ተብለው ሁሉም ጎሳዎች እንዲነሱ ለማድረግ ነበር፣ አልተሳካም። እነዚህ ቡድኖች ከሀገራዊ ለውጡ በፊት በወያኔ ተላላኪነት አንደኛ ጠላታቸው ኦሮሞ ነበር። አሁን ደግሞ አማራ ሆኗል። የሶማሌ ህዝብ በዚህ ድርቅ ወቅት በእርዳታ ላገዙት የአማራ ብሔር ውለታ ከፋይ አድርገን እያለ እነዚህ ጥቂት ግለሰቦች ግን ታማኝ በየነ እንዴት መጣ፣ እንዴትስ ፕሬዝዳንቱ ጋር ተገናኘ እያሉ ወጣቶችን አደራጅተው ሁከትና ብጥብጥ ለማስነሳት ሞክረው አልቻሉም። የክልሉ መንግስት በድርቅ ለተጎዱት ወገን እርዳታ በማድረስ ርብርብ ላይ ቢሆንም የመፈንቅለ መንግስቱ ተዋናዮች አላረፉም። ህዝብ እንዲነሳ ለማድረግ የቀድሞ የክልሉ ፕሬዚዳንቶች እነሱም ተነስተው እንደ ታማኝ በየነ እንኳን ሙስጠፌ ክብር ሊሰጠን አልቻለም፣ አብዲ ያከብረን ነበር የምትል ካርድ ቢመዙም ወፍ የለም። ህዝቡ ሌባ ናችሁ፣ አንዳችሁም ሙስጠፌን የመተቻ ሞራል የላችሁም። ያኔ ሰው በሕይወት ሲቀበር መቼ አብዲ ኢሌና ወያኔን ተው ብላችሁ ታውቃላችሁ? የመናገር ነጻነት የሚለው ነው እንዲህ ያጠገባችሁ ብለው መልስ ሰጥተዋል። February 15 2022 የክልሉ የጸጥታ አካላት ተጠርጣሪዎችን ያለምንም አፈሳና አፈና በትዕግስት ክትትል ብቻ በማድረግ ወንጀለኞችን ብቻ በሕግ ቁጥጥር እየዋሉ ይገኛሉ። የተቃዋሚዎች ዋናው ስልታቸው መንግስትን የህዝብ ቅቡልነትን ማሳጣት ነበር፣ አልተሳካም። በዚህ የተበሳጨችው ፊልሰን አብዱላሂ ተናዳ በግልጽ ለዚህ ክልል መንግስት ህዝቡ እንዳይታዘዝ፣ ግብር እንዳይከፍል፣ ምንም አይነት ትብብር እንዳታደርጉ ስትል መመሪያ አስተላልፋለች። በዚህ የተገረመ አንድ ሶማሌ ምን አለመሰላችሁ? ሴቶች ወንድ ደርቦ ሲያገባ የሚቀኑ ይመስለኝ ነበር፣ ለካ በስልጣን ወንበርም ይቀናሉ አሉ። ታዲያ ነገሩ እንዲህ ነው። እርስዎ ምን ብይን ሰጡ? ሐሳብ ይስጡበት። እኛ እዚሁ ላይ አበቃን። ሰሞንኛ ሰምታችኋልን ከወደዱ subscribe፣ like በማድረግ አበረታቱን። ሰናይ ጊዜ በያላችሁበት ተመኘን።
እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።